ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ የከበረ ሰላምታችን ባላችሁበት ቦታ ይድረሳችሁ። ፍንፍኔ መልቲሚዲያ በዚህ ዝግጅቱ በዳንኤል ተፈራ ከተጻፈው ዳንዲ የነጋሶ መንገድ ከሚለው መጽሐፍ የኢትዮ ኤርትራ ጦርነት የሚለውን ክፍል እንዲህ አሰናድተን ልናደርሳችሁ ወደድን። እስከ ፍጻሜው አብራችሁን ቆዩ። የኢትዮ ኤርትራ ጦርነት። ኤርትራ ነጻነቷን ካወጀች በኋላ በተንኳሽነት በጀመረችው ጦርነት ብዙ ሺህ ዜጎች ከሁለቱም ወገን አለቁ። በኢህአዴግና በኤርትራ መንግስት ወይም ሻዕቢያ መካከል የነበረው እንደ ብረት የጠነከረ የሚመስል ወዳጅነት እንዴትና ለምን ፈረሰ? ዶክተር ነጋሶ የሚያውቁትን ሁሉ ይነግሩናል። በሻዕቢያና ኢህአዴግ መካከል የነበረውን ግንኙነት በዝርዝር አላውቀውም። ላዩ ላዩን የኢትዮ ኤርትራን ግንኙነት የሚከታተል የካቢኔ ቡድን የነበረ ይመስለኛል። የአሰብን ጉዳይ፣ የአሰብን የነዳጅ ማጣሪያ፣ የብር ኖት አጠቃቀምን፣ ኤርትራ ነጻ ሀገር ብትሆንም የኢትዮጵያን ብር እንደምትጠቀም፣ ኢትዮጵያም አሰብን በነጻ መጠቀም እንደምትችል፣ የአሰብ ነዳጅ ማጣሪያን ባለቤትነቱ ኤርትራ ወስዳ ኢትዮጵያ የውጭ ምንዛሪ ሳይሆን ብር እየከፈለች መጠቀም እንደምትችል፣ የንግድ ግንኙነትን ፍትሐዊ በሆነ መንገድ መካሄድ እንዳለበት፣ ኢትዮጵያ ውስጥ የሚኖሩ ኤርትራውያን እንዲሁም ኤርትራ ውስጥ የሚኖሩ ኢትዮጵያውያን በነጻነት እንዲንቀሳቀሱ የሚፈቅዱ ስምምነቶች እንደነበሩ እሰማ ነበር። በኋላ ላይ ቀስ በቀስ ሻዕቢያ ወደ አሰብ ከሚንቀሳቀሱ ኢትዮጵያውያን ላይ ነዳጅ ሲያመላልሱ ወይም ሌላ የንግድ ሥራ ሲያከናውኑ ቀረጥ ማስከፈል ጀመረ። የነዳጁን ግዢም ከብር ወደ ዶላር ቀየረው። በኤርትራ የሚገኙ ኢትዮጵያውያን ላይ ጫና መፍጠር ጀመረ። እነዚህ ሁኔታዎች ለጸብ መንገድ ከፈቱ። ኤርትራ ቡና አምራች ሳትሆን ቡና ኤክስፖርት እስከ ማድረግ ደርሳ ነበር። እህል ከዚህ በገፍ ትወስድ ነበር። እነዚህ ነገሮች ቀስ በቀስ በትግራይና ኤርትራ ድንበር ላይ ማወዛገብና ማጨቃጨቅ ጀመሩ። በአጠቃላይ በቀረጥና በንግድ ግንኙነት የተነሳ በትግራይ አስተዳደርና በኤርትራ መካከል ውዝግብ እየተባባሰ መጣ። ትልቅ የመፋታት አደጋ የፈጠረው ግን ከጅማው የኢህአዴግ ጉባኤ በፊት ሻዕቢያ የኢትዮጵያን ገንዘብ ወይም ብር መጠቀም አቁማ ናፍቃ የሚባል የብር ኖት አትማ መጠቀም ስትጀምር ነው። ይሄኔ አለመግባባቱ አስጊ ደረጃ ላይ መድረሱን ሰማን። በጅማው ጉባኤ ላይም አንዱ ውይይት ይሄ ነበር። በ1990 ዓ.ም. ሁኔታውን በተመለከተ ከኤርትራ ጋር በመንግስት ደረጃ ግንኙነት የሚያደርግ ሚኒስትሮች የተካተቱበት ብሔራዊ አካል ተዋቅሮ ነበር። ሆኖም ከኤርትራ ጋር ግንኙነት ሲያደርጉ የነበሩት የህወሓት ስራ አስፈጻሚዎች እንጂ የኢህአዴግ ስራ አስፈጻሚዎች አልነበሩም። በዚህ የተነሳ አሁንም ስለ ግንኙነቱ በጥልቀት አላውቅም ነበር። ቅሬታም ነበረኝ። ጦርነቱ ሲቀሰቀስ እንዴት ነው ውስጥ ውስጡን ደብቀውና አብረው ሲሰሩ ቆይተው አሁን የሚነግሩን የሚል ቅሬታ በውስጤ ተፈጥሮ ነበር። አንድ ቀን ማታ አስቸኳይ የሥራ አስፈጻሚ ስብሰባ ተጠራና መለስ ሪፖርት አቀረበ። የድንበር ጉዳይ ከረጅም ጊዜ በፊት ሲያጨቃጭቅ እንደቆየ፣ ነገር ግን ደርግ ወድቆ በኢትዮጵያ ሕዝብ የተመረጠ መንግስት ሲቋቋም ድንበር የማስመሩን ጉዳይ በድርድር እንጨርሳለን በማለት ተስማምተው እንደነበር አብራራ። በሽግግር ጊዜም ሆነ በኋላ በተለይ በአፋርና ምዕራብ ትግራይ ችግሮች እንደነበሩና በባድመ በኩል የታጠቁ የኤርትራውያን ቡድኖች ወደ ትግራይ ክልል ለመግባት ሲሞክሩ ድንበር ላይ ያሉ የትግራይ ሚሊሺያዎች መግባት ትችላላችሁ፣ ግን መሳሪያ ይዛችሁ አትገቡም ሲሏቸውና በዚህ ሲጨቃጨቁ በተከፈተ ተኩስ ከኤርትራውያን በኩል ሰዎች መሞታቸውን፣ በዚህም ጉዳዩ ወደ ከፋ ችግር እንዳያመራ ሁኔታውን ለማጣራት የኢትዮ ኤርትራ ቡድን አዲስ አበባ ላይ በአስቸኳይ እንዲሰበሰብ ተደርጎ ወደ አካባቢው ለመንቀሳቀስ ተስማምተው እንደነበረ ገለጸ። ሆኖም ገና ውይይቱ ሳያልቅ ኢሳያስ ከባድ መሳሪያ የታጠቀ በታንክ የታጀበ ሰራዊቱን አዝምቶ ባድመንና አካባቢውን መውረሩን አስረዳ። ነገሩ ዱብዳ ነበር። በእኛ በኩል ዝግጅት አልነበረም። መለስ ሌሊቱን አልተኛሁም። ስልክ ደውዬ እንዴት እንደዚህ ታደርጋለህ ለማለት ስሞክር እሱ ሰራዊቱን አዞ ሳውዲ ሄደዋል ብሎ ነገረን። በመጨረሻ ጉዳዩ እልባት እስኪያገኝ ድረስ ዝግጅት መጀመር እንዳለበት ተወስኖ በአጭር ጊዜ ውስጥ ስራ አስፈጻሚው እንደሚገናኝና ኮሚቴ ተቋቁሞ ችግሩ እንዲፈታ ጥረት እንዲያደርግ ተወሰነ። በአስተዳደር ላይ ያሉ የመንግስት ስራ ላይ እንዲያተኩሩ ተወስኖ እነመለስ፣ ዶክተር ካሱ ኢላላ፣ ስዩም መስፍንና ኩማ ደመቅሳ ኃላፊነት ተሰጣቸው። መለስና ስዩም የዲፕሎማሲውን ጉዳይ እንዲከታተሉ ተወሰነ። በሌላ በኩል የመከላከያ ዝግጅትና ማደራጀት፣ አዲስ ምልምል ማካሄድ፣ ማሰልጠንና አውሮፕላንን ጨምሮ መሳሪያ ግዢን የሚከታተሉ ስዬ አብርሃ፣ ጻድቃን፣ ተወልደ፣ መለስና ተፈራ ያሉበት ኮማንድ ፖስት ተቋቋመ። ተወልደ፣ በረከት፣ አለምሰገድና እኔ ያለንበት የፕሮፓጋንዳ ዝግጅት ቡድን ተቋቋመ። የሻዕቢያን ፕሮፓጋንዳ መጋፈጥ አንዱ ስራችን ነበር። ምክንያቱም ሻዕቢያ በፕሮፓጋንዳ የትና የት በልጦን ሄዷል። ስለዚህ የእኛ ስራ በህዝቡ ውስጥ ውጤታማ የፕሮፓጋንዳ ስራ መስራት ነበር። ለህዝቡ መረጃ መስጠት፣ የህዝቡን ትብብር መጠየቅና መመልመል፣ ለተመለመሉት ደግሞ ስልጠናና የስነ ልቦና ዝግጅት ማድረግ። በወቅቱ የደርግ ሰራዊት አባላት የሆኑና የጦር ታክቲኮችን የሚያውቁ በተለይ መካናይዝድ ጦሩን ለማጠናከር በሚል ወደ ጦሩ እንዲመለሱ ተደርጓል። በጣም የሚገርመው የህዝቡ ዝግጁነት ነው። ስንቅ በማቀበል እንዲሁም በአካል በየግንባሩ እየተገኘ ሰራዊታችንን በማበረታታት ድጋፉን አሳይቷል። የኢትዮጵያ ህዝብ ለሀገሩ እንዴት ቀናይ እንደሆነ በቅርበት ያየሁት ያኔ ነው። በኢትዮጵያ የሚኖሩ ኤርትራውያን ጉዳይም በተመለከተ የእኛ ኮሚቴ ነበር ተወያይቶ የውሳኔ ሀሳብ ሲያቀርብ የነበረው። የመንግስት የመከላከያና የፕሮፓጋንዳ በሚል ተደራጅተን በየ2 ቀኑ ይመስለኛል እየተገናኘን ከሰዓት ጀምሮ ሌሊቱን ሙሉ እንወያይ ነበር። በክልሎችም እንዲሁ የሥራ አስፈጻሚ እቅድ አውጥተን ስንንቀሳቀስ ነበርና የእቅዳችንን አፈጻጸም ሪፖርት እያደረግን ሀሳብና ማስተካከያ ይሰጥበት ነበር። ዓለም አቀፍ ማህበረሰብ በተለይ አሜሪካ የኢትዮጵያንና የኤርትራን መንግስታት ስትረዳ ነበር። እና አሜሪካ ደርግ ከወደቀ በኋላ የሁለቱን ሀገራት መሪዎችን ጨምሮ ሙሴቬኒና ካጋሜን አዲሶቹ የአፍሪካ ዲሞክራት መሪዎች እያሉ ሲያሞግሷቸውና ሲደግፏቸው ነበር። በኋላ ላይም የሶማሊያ መንግስት በመውደቁ ምክንያት የአፍሪካ ቀንድ አካባቢን ለማረጋጋት፣ በሱዳንም እነ አልቱራቢና ሌሎች አክራሪ የእስላም ኃይሎች ለመከላከል ሁለቱን አገራት መርዳት ጀመሩ። እንግዲህ ባድመ በሻዕቢያ ስትወረር እቅዳቸው ሊበላሽባቸው ሆነና ቶሎ ብለው ጣልቃ ገቡ። ጦርነቱ የበለጠ እንዳይስፋፋ አገራቱ ተኩስ አቁም እንዲያደርጉና ድርድር እንዲጀምሩ በተለይ አሜሪካኖች መጎትጎት ያዙ። ከአፍሪካ ከካጋሚ ጋር አደራዳሪ ሆኖ አንቶኒካ ሊክና ሌላ ራይስ የምትባል ሴት ላኩና እነመለስን አነጋገሩ። ከዚያ ለድርድር ተቀመጡ። እኛ ደግሞ ከድርድር በፊት ሻዕቢያ የወረራቸውን አካባቢዎች መልቀቅ አለበት የሚል አቋም ያዝን። እዛ ላይ ነው የመጀመሪያው ልዩነት የተፈጠረው። አብዛኞቻችን ኤርትራ መሬታችንን ካለቀቀች ድርድር አንቀመጥም ስንል፣ እነመለስ ደግሞ ለድርድር ብንቀመጥ ይሻላል የሚል ሐሳብ አቀረቡ። ኢህአዴግ ውስጥ በኮሚቴ ደረጃ የኤርትራን ፕሮፓጋንዳ እንመለከት ነበር። በእኛ በኩል በኢትዮጵያ ውስጥ የሚኖሩና የኤርትራ መንግስት ደጋፊ የሆኑ ኤርትራውያን በዚህ ሀገር ውስጥ ያላቸው ኢኮኖሚያዊ ጥቅም መቆም እንዳለበት አቋም ያዝን። የሻዕቢያ ወኪሎችና በሪፈረንደሙ ጊዜ በኤርትራዊነት ተመዝግበው ድምፅ የሰጡ ኤርትራውያንም የጠላት ሀገር ዜጎች ስለሆኑና ሰላዮችም ሊሆኑ ስለሚችሉ ከኢትዮጵያ እንዲወጡ የውሳኔ ሐሳብ አቀረብን። ይሄ አቋም በሥራ አስፈጻሚው ተቀባይነት አግኝቶ ኤርትራውያን እንዲወጡ ተደረገ። ሆኖም በአተገባበር ሂደቱ ላይ በኢህአዴግ ካድሬዎችና አባላት ስህተቶች እንደተፈጸሙ ስለሰማን በኤርትራውያን ላይ ሰብአዊ ጥሰቶች እንዳይፈጸሙና ሂደቱ እንዲስተካከል የተቻለንን ሁሉ ስንጥር ነበር። በኤርትራውያን መባረር ላይ ተቃውሞ የነበራቸው አንድ ሁለት ሰዎች ነበሩ። አብዛኛው ግን ውሳኔውን ተቀብሎታል። ሌላው ጉዳይ ሻዕቢያ ከባድመ ከመውጣቱ በፊት አንደራደርም የሚለው ውሳኔ እንዳለ ሆኖ አፍሪካ አንድነት ድርጅት ስብሰባ ላይ ካምፓውሬ በተገኙበት ድርድሩን ገፍተውበት የድርድር አጀንዳዎችን አዘጋጅቶ ጉዳዩን ለሚመለከተው ቡድን ሰጡ። አንዱ technical arrangement የተባለው ነው። እነሱ ተስማምተው ከመጡ በኋላ ስብሰባ ላይ ሲያቀርቡት ብዙ ክርክሮችና ውዝግቦች ተፈጠሩ። እንዲያውም በቡድን የመለያየት ሁኔታ ተፈጥሮ ከብአዴን፣ ከህወሓት፣ ከኦህዴድና ከደኢህዴን ስራ አስፈጻሚ ኮሚቴ አባላት የተውጣጣን ጥቂት ሰዎች በሰነዱ ላይ ለብቻ እየተወያየን ወደ ስብሰባ መግባት ሁሉ ጀምረን ነበር። ድርድሩ እየተጓተተ ሲሄድ አንዱ ወገን ሻዕቢያን ለማውጣት የጦርነት ዝግጅት አድርገን ውጊያ እንጀምር ሲል፣ ሌላኛው ወገን ደግሞ የተኩስ አቁም ስምምነት አድርገንማ ማጥቃት አንችልም አለ። በዚህ ሁኔታ ላይ እያለን ድንገት ሻዕቢያ የአይደር ትምህርት ቤት ተማሪዎችን በክላስተር ቦምብ ደበደበ። በወቅቱ እኛም የጦር አውሮፕላን አሰማራን። በዚህ ጊዜ ነው አንድ አውሮፕላን ተመታ የፕሮፌሰር በየነ ጴጥሮስ ወንድም ኮሎኔል በዛብህ ጴጥሮስ የተማረከው። የዚያኔም ልዩነቶቹ ቀጥለው ነበር። በጦርነት እንፍታው፣ መሬታችን ተወሮብን ዝም ብለን መቀመጥ ተገቢ አይደለም፣ ማጥቃት አለብን የሚለው አንዱ ሲሆን፣ ሌላው አሁን ብቻ ሳይሆን ለወደፊትም ሻዕቢያ እንዳይተነኩሰን እስከ አስመራ ሄደን ጦሩን መደምሰስ አለብን የሚል ነበር። ይሄን ሐሳብ የሚቃወሙ ወገኖች ነበሩ። እኛ ደግሞ ይሄንን የተንበርካኪነት አቅጣጫ ነው፣ ፍርሃት ነው ብለን አወገዝን። አብዛኛው የሥራ አስፈጻሚ የተስማማበት ሻዕቢያን እንደምስሰው በሚለው ነበር። እንዳልነውም ብናደርግ አቅም ገንብተናል፣ ግን ሉዓላዊነትን መዳፈር ይሆናል። ከድንበራችን ካስወጣን ይበቃል የሚለው ሐሳብ ስላሸነፈ ስራ አስፈጻሚው ስብሰባ ላይ ድንበራችን ከጦርነቱ በፊት ወደ ነበረበት ሁኔታ እስካልተመለሰ ድረስ ስምምነት አንፈርምም በሚል technical arrangement ኡ ላይ 17-2 አሸንፈን ውሳኔ አሳለፍን። መለስና ካሱ ብቻ ተቃወሙ። ከዛ በኋላ የተኩስ አቁሙን በይፋ እንዲቀር አድርገን ወደ ጦርነት ገባን። ዘመቻ ፀሐይ ግባት በሚል ስያሜ ሻዕቢያን ለማጥቃት የተወሰነው አዲግራት በሻዕቢያ አውሮፕላን ከተደበደበች በኋላ ነው። ከዚያም በተለያዩ አቅጣጫዎች በባድመ፣ በዛላምበሳና በአሰብ በኩል ማጥቃት ጀምረን ብዙ ገስግሰን ነበር። ከኢትዮጵያ ድንበር አልፈን የተወሰነ የኤርትራ መሬት ከተቆጣጠርን በኋላ መለስ በቃ የእኛ ተልዕኮ ሻዕቢያን ከመሬታችን ማስወጣት እንጂ ሻዕቢያን መደምሰስ አይደለም አለ። አደራዳሪዎችም እንደገና የተኩስ አቁም ስምምነት እንድናደርግ ጎተጎቱን። ይሄ ራሱ እንቀበል ወይስ አንቀበል በሚለው ብዙ አጨቃጨቀን። በከረን በኩል ሄደን አስመራ በመግባት፣ በዛላምበሳ በኩል ገብተን አስመራን መያዝና በሌላ በኩል ደግሞ በአሰብ በኩል እስከ ምጽዋ ዘልቀን አስመራ እንግባ የሚል ሐሳብ ያቀረቡም ነበሩ። ደግሞ ይቻልም ነበር። ሆኖም ከአደራዳሪዎቹ በተለይ ከአሜሪካ ግፊት ነበር። ግፊት ብቻ ሳይሆን ማስፈራራትም ነበረበት። የተኩስ አቁም ስምምነት ካልተቀበልን ድጋፋቸውን እንደሚያቋርጡ አስጠነቀቁን። ግን እነሱ እርዳታ እናቋርጣለን ስላሉ ሳይሆን አንድ ሉዓላዊ አገርን መውረርና መንግስትን ሄዶ መገልበጥ ትክክል አይደለም በሚል አመለካከት እስከ አስመራ መገስገሳችን ቀርቶ ወደ አልጀርሱ ስምምነት የመሄድ አቋም ላይ ተደረሰ። በ1992 ዓመተ ምህረት ክረምት አካባቢ የኢህአዴግ ስራ አስፈጻሚ ሲያካሂዳቸው ከነበሩ ውይይቶች አንዱ በአልጀርሱ ስምምነት ረቂቅ ላይ ነበር። በረቂቁ ላይ እየተወያየን መልስ እንሰጣለን። አስተያየቶችና ማስተካከያዎችንም እናቀርብ ነበር። የሥራ አስፈጻሚው አብይ የውይይት አጀንዳ ይሄ ነበር። ሁለተኛው የግምገማ ጉዳይ ነው። በእነዚህ ሁለት አጀንዳዎች እየተወያየን ሳለ በመሃል ለሕክምና ወደ ሳውዲ ሄድኩ። በመስከረምና ጥቅምት ወር የአልጀርሱ ስምምነት አዋጅ ሆኖ ወደ ፓርላማ እንዲቀርብና እንዲጸድቅ ውይይት ሲካሄድ ነበር። ለሁለተኛ ጊዜ ወደ ሳውዲ ሄጄ ስመለስ በመጨረሻው ረቂቅ ላይ እኔም በተገኘሁበት ውይይት ተደረገ። ስዬ በዛ ስብሰባ ላይ አልነበረም። አለምሰገድም አልመጣም። ገብሩና ተወልደ ግን የነበሩ ይመስለኛል። ስዬና አለምሰገድ ያልተሳተፉበት የአልጀርሱን ስምምነት ስላልተቀበሉት እንደሆነ ተረድቼ ነበር። ሆኖም አለምሰገድ ትግራይ ነበርኩ ሲለኝ፣ ስዬ ደግሞ ታምሜ ነበር የሚል ምክንያት ሰጥተውኛል። ከሁኔታቸው ግን ስምምነቱ ላይ እንዳልተስማሙ ያስታውቁ ነበር። በሌላ በኩል ቦናፓርቲዝም የሚል ጽሑፍ መለስ ካመጣ በኋላ እነሱ መልስ በመስጠት ተጠምደው የነበሩ ይመስለኛል። የአልጀርሱን ስምምነት ለመፈረም በተስማማንበት ወቅት አዲሱ ለገሰ መናደዱ ትዝ ይለኛል።
ከዚህ በኋላ በሻዕቢያና በህወሓት መካከል ችግር ተፈጥሮ ወደ ጦርነት የምንገባ ከሆነ የእኛን ህዝብ ሂዱና ተዋጉ ብዬ አልቀሰቅስም አለ። የሆነው ሆኖ የአልጀርሱ ስምምነት በፓርላማ ጸደቀ። እኔም በሥነ ሥርዓቱ መሠረት ፈርሜያለሁ። ያለ ቅድመ ሁኔታ የአልጀርሱን ስምምነት እንቀበላለን ብለን ለመፈረም መወሰናችን ትልቅ ስህተት ነበር። በጦርነቱ ብዙ ወጣት አልቋል። ፈንጂ እየረገጠ ያለቀውም እንዲሁ ብዙ ነው። እስከ 70,000 የሚደርሱ ወጣቶች በዚህ ጦርነት እንዳለቁ ነው የሚነገረው። ምንም officially ሪፖርት ባይደርሰኝም በየአካባቢው ብዙ አካል ጉዳተኞችና ከጦርነቱ በኋላ ከሰራዊቱ የተሰናበቱ አያሌ ወጣቶች አይቻለሁ። በጦርነቱ ጊዜ ሶስት አካባቢዎች ጎብኝቻለሁ። በምዕራብ በኩል ባድመን ስጎበኝ ከሩቅ የሻዕቢያ ሰራዊት ሲመላለስና አቧራ ሲያቦን አይቻለሁ። ሰራዊቱንና ህዝቡን አነጋግሬ ነበር። ዛላምበሳ አካባቢና አደግራት ሄጄ ህዝቡን አወያይቻለሁ። ከስብሐት ነጋ ጋር ቡሬ ሄጃለሁ። በሰመራና በአውሳ እንዲሁ ህዝቡን አወያይቻለሁ። ጉዳዩ ወደ ፍርድ ቤት ሄዶ የፍርድ ውሳኔ ሲሰጥ ስዩም መስፍንና አሊ አብዶ ህዝቡን አስወጥተው ባድመ ለእኛ ተፈረደ ብሎ ሲያውጁና ሲያስጨፍሩ እኔ ወለጋ ነበርኩ። እነሱ ያደረጉት ትክክል አልነበረም። ሌላው ደግሞ የጦርነት ካሳ ጉዳይ በትክክል እንዳልተወሰነ ወይም ውሉ አልጀርስ ስምምነት ላይ ገና ስላልታየ በፍርድ አሰጣጥ በኩል እኛን በሚጎዳ መልኩ መወሰኑን ተገንዝቤያለሁ። እንግዲህ ውድ የፊንፊኔ መልቲሚዲያ ቤተሰቦች፣ በዳንኤል ተፈራ ከተጻፈው ዳንዲ የነጋሶ መንገድ ከሚል መጽሐፍ የወሰድነውን እንዲህ አዘጋጅተን አቀረብንላችሁ። በሌላ ዝግጅት እስክንገናኝ ድረስ ቸር ሰንብቱ። ያቀረብኩላችሁ አዳነ ተስፋዬ ነበርኩ። የፊንፊኔ መልቲሚዲያ YouTube channel ን subscribe በማድረግ ቤተሰብ ይሁኑ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።